ስንመጣ መጀመሪያ የምንስማማበት አንዱ ነጥብ ምንድን ነው? ቢድዓ መሆኑን አንድም ሰው አልተከራከረውም ከኢትዮጵያ የመውሊድ አክባሪ ውጭ። የኢትዮጵያ የመውሊድ አክባሪና ሌሎች ጥቂቶች በዚህ 10 20 ዓመታት ነው የተጀመረው። ይሄ በዚህ 10 ዓመታት ወላሂ አሁን እንዲህ استدلال እያደረጉ ምንም ቢድዓ አይደለም ምናምን የሚባለው በዚህ 10 20 ዓመታት ነው የተጀመረው፣ ሆይ ሆዩ ማለት ነው። በፊት ላይ የነበሩት ግን ቢድዓነቱን ኢትባት ያደርጋሉ። ሐታ ቢድዓን መከፋፈል ለምን አስፈለገ ታዲያ? ይሄንን ተሕሊል ለማድረግ ካልሆነ ቢድዓን እንትን ማድረጉ ለምን አስፈለገ? ተግባባን። ስለዚህ ይሄ متفق عليه ነው። ዛሬ ላይ አዲስ ነገር አምጥቶ ቢድዓ አይደለም بفضل الله وبرحمته فبذلك فليفرحوا ብለዋልና ዛሬ ላይ ደግሞ መውሊድን ብናከብር የሚል ሐሳብ ካመጣ የግል ሐሳቡ ነው። ተግባባን። የግል ሐሳቡ ነው። ስለ ወደ መውሊድ ጉዳይ እስቲ እንምጣ። አሁን ከዚያ በኋላ ወደ መውሊድ ጉዳይ እስቲ እንምጣ። አሁን ይሄኛው ምንድነው? መጀመሪያ መውሊድ ቢድዓ ነው አይደለም የሚለው ኺላፍ የለበትም። የትኛውም የሚፈቅዱ ሰዎችን ኪታብ፣ የሚፈቅዱ ነው ያልኩት፣ የሚከለክሉትን ተዉ። የሚከለክሉት by default እንደዛ ነው የሚሆነው። ቢድዓ ተሆኖ ነው የሚከለከለው። የሚፈቅዱትን ሄዳችሁ ኪታባቸውን ብትከፍቱ ትላልቅ አይማዎች ቢድዓ መሆኑን ግልጽ አድርገው ያስቀምጡታል። ግን بدعة حسنة ብሎ ነው የሚያስቀምጡት። ይሄንን ጨረስን። አሁን የመጀመሪያውን ባብ ማለት ነው። የመጀመሪያውን እንትን ጨረስን። በነገራችን ላይ ማስረጃ አምጣ የምትሉኝ ከሆነ አሁን እንዲህ ከምሰጣችሁ ማለት ነው ልክ እንደ ሙዚቃዋ ቪዲዮ 30፣ 40፣ 50 መጽሐፎችን እያመጣው ደረድርልሃለሁ አንድ በአንድ ማለት ነው ከነ ቁጥሩ በደንብ እንድትረዳ። ምክንያቱም እዚያ ጋር የተናገርኩት ለዚያ ነው። በነገራችን ላይ አንድ እሱ ነው። ሁለተኛ ነገር ደግሞ ተቃጠሉ። እኛ ምን እንቃጠላለን? እኛ ዘና ብለናል። በነገራችን ላይ ወላሂ በጣም የምታሳዝኑን፣ ወላሂ ወላሂ በጣም የምታሳዝኑን፣ ሰው ስለ አላህ እየተናገረ የአላህን ንግግር መስማቱን ትታችሁ የሆነ ሰው የነገራችሁን ነገር ብቻ ይዛችሁ ተቃጠሉ። እኔ ምን አቃጠለኝ? ኢብሮን እስቲ አሁን ምን አቃጠለው? እናንተ መውሊድ ብታከብሩ የራሳችሁ ጉዳይ፣ የምትገቡት ጀነት ብትገቡ የምትገቡት የራሳችሁን ጀነት አላህ ያዘጋጀላችሁን፣ ብትቀጡ የምትቀጡት የራሳችሁን ቅጣት፣ የኔን ቅጣት አይደለም። ሁሉም ራሱን የቻለ ነው። ስለዚህ አሁን አንድ ይሄ ነው። ሁለተኛ ደግሞ ሁለተኛ ነጥብ አለ፣ ሁሉም ሙስሊም የሚስማማበት ነጥብ፣ ሁለተኛ ነጥብ አለ። እሱ ምንድነው? ነቢዩን ሰለላሁ ዐለይሂ ወሰለምን መውደድ ከኢስላም፣ ሹፍ፣ ነቢዩን መውደድ ሰለላሁ ዐለይሂ ወሰለም ከኢስላም እርከኖች ከሚባሉ ወይ ደግሞ ምሰሶች ከሚባሉ አንዱ ነው። ሙሐመዱ ረሱሉላህ ነው። ሙሐመዱ ረሱሉላህ ነው። እሳቸውን መውደድ እንደ ነቢይ መቀበል ግዴታ ነው። ያ ብቻ አይደለም። የእሳቸውን ውዴታ ከምንም ነገር በላይ ማስበለጥ ደግሞ የኢማን አንዱ ክፍል ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ዑመርን የሚያክል፣ ሹፍ፣ ትልቅ ዑመርን የሚያክል ሰሓቢ መጥተው እኮ ጠየቁት፣ ምን ያህል ነው የምትወደኝ በሚል ማለት ነው። ዑመር ረዲየላሁ ዐንሁ ከሁሉም ነገር አስበልጬ ነፍሴ ብቻ ስትቀር አላቸው። ይቀራል አሉት ሰለላሁ ዐለይሂ ወሰለም። የሆነ የሚቀር ነገር አለ አሉት ዐለይሂ ሰላቱ ወሰላም። ከዚያ ዑመር ምን ብሎ ነው የመለሰው? ወላሂ ከነፍሴም ከቤተሰቦቼም ከሁሉ ነገሬ እርሶን አስበልጬ ነው የምወደው፣ አስበልጦታለሁ አላቸው። አልአነ ያ ዑመር አሉት፣ ኢማንህ ሙሉ የሆነው አሁን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከነፍስ፣ ከንብረት፣ ከምን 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 ከሁሉም ነገር በላይ መወደድ አለባቸው። ይሄ ሙስሊሞች በአጠቃላይ የሚስማሙበት ሁለተኛው ነጥብ ነው። የመጀመሪያው የሚስማሙበት ምንድን ነው? መውሊድ ቢድዓ መሆኑን ተስማምተንበታል እሱ። ሁለተኛ ሙስሊሞች ነቢዩን መውደድ የእሳቸውን ውዴታ ከእስልምና አንዱ ምሰሶ እንደሆነ፣ ከትላልቅ አምስቱ ምሰሶች አንዱ ምሰሶ እንደሆነ፣ እሳቸውን ከራስ አስበልጦ መውደድ ደግሞ ከኢማን ክፍል አንዱ ክፍል እንደሆነ እናምንበታለን ሙስሊሞች በአጠቃላይ። ሁለት ነው። ሶስተኛው የሚያስማማን ነጥብ ነቢዩ ሰለላሁ ዐለይሂ ወሰለም በመወለዳቸው የሚከፋ፣ የሚናደድ፣ መጥፎ ስሜት የሚሰማው ሰው ካለ ሲጀመር ሙስሊም አይደለም እሱ። ነቢዩ ስለተወለዱ፣ ሹፍ፣ ነቢዩ ስለተወለዱ የሚከፋ ሰው ካለ፣ ያን ነገር የሚያስብ ሰው ካለ፣ ማለትም መጥፎ ነገር የሚያስብ ሰው ካለ ነቢዩ በመወለዳቸው ሙስሊም አይደለም። ነቢዩ ስለተወለዱ መደሰት ግዴታችን ነው። ምክንያቱም ረበል ዒዘቲ ወልጀላል ቁርአን ላይ ሲናገር قل بفضل الله وبرحمته فبذلك فليفرحوا ብሎ ሲነግረን እኮ እሳቸው በመወለድ አኩርፎ አላለም እኮ፣ መደሰቱን አልከለከለንም፣ ተደሰቱን ያለን እንዲሁም።
فليفرحوا ነው ያለው፣ ይደሰቱበት። መደሰቱ ግን መደሰት በኢስላም፣ በነገራችን ላይ ኢስላምን ጎዶሎ ካደረግነው ብዙ ነገር ውስጥ እንገባለን። ገና በጣም ብዙ ነገሮች ይመጣሉ እስላምን ጎዶሎ ካደረግን። ኢስላምን ግን ሙሉ ካደረግን፣ ኢብሮ ምክር እየመጣልህ ነው፣ ጣፋጭ አታብዛ እየተባልክ ነው። ጣፋጭ ሰው ጣፋጭ ነገሮችን ካበዛ ይጎዳል። በዚሁ አጋጣሚ እና ያለው ነገር ምንድን ነው ወንድሞች? ምን ላይ ነበርኩኝ? Comment ኦች ተው፣ እረፉ፣ እረፉ። Comment ኦች ምን ላይ ነበር? ኢስላም شوف፣ ኢስላም ሙሉ ሃይማኖት አድርገህ የምትቀበለው ከሆነ አትሳሳትም። ኢስላም ደግሞ ጎዶሎ ነው፣ የሆነ ቦታ ላይ መሙላት አለብኝ ብለህ የምታስብ ከሆነ በእርግጠኝነት ገደል ትገባለህ። ምክንያቱም ኢስላም እንደ ሌሎች ሃይማኖቶች እኔ እኮ ገና ብዙ የምነግራችሁ ነገር ነበረኝ ግን ያ መንፈስ ሲመጣ የሚል ነገር የለም እስልምና ውስጥ። اليوم أكملت لكم دينكم وأتممت عليكم نعمتي። እንዴት እንደሚደረግ፣ ምን እንደሚደረግ፣ ምን ያህል እንደሚደረግ አንድ በአንድ እስልምና ቁጭ አድርጎ አስተምሮናል ሁሉንም ነገር። ስለዚህ አሁን فليفرحوا ሲል፣ ኢስላም ተደሰቱ ሲለን፣ በአላህ ጸጋ ተደሰቱ ሲለን፣ ያንን ጸጋ እንኳን ነቢዩ ናቸው ብንል እንዴት ነው የምንደሰትባቸው? ነቢዩን صلى الله عليه وسلم በሳቸው የምንደሰተው ከበሮን በመምታት ነው? በሳቸው የምንደሰተው ሴትና ወንድን በመቀላቀል ነው? በሳቸው የምንደሰተው በዚያ ቀን የሚያደነዝዝ እጾችን በመጠቀም ነው? ምን በማድረግ ነው? ሐቂቃውን እናውራ ከተባለ ወደ ሐቂቃው ስንመጣ ማለት ነው። ነው ወይስ በሳቸው መደሰት قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። አላህን የምትወዱት ከሆነ፣ በነገራችን ላይ ነቢዩን صلى الله عليه وسلم የምንወዳቸው እኮ ሙብተጋችን ፍላጎታችን የእሳቸው ውዴታ ስለሆነ እኮ አይደለም። የአላህን ውዴታ ፍለጋ አይደለ እንዴ ነቢዩን የምንወዳቸው? ነቢዩን እኮ ስንወድ የአላህን ውዴታ ለማግኘት እኮ ነው እሳቸውን የምንወደው። አላህ የዋለልንን ውለታ ለመግለጽ እኮ ነው እሳቸውን የምንወደው። ስለዚህ የአላህን ውዴታ ለመግለጽ ደግሞ ፈተቢዑኒ አለ፣ እኔን ተከተሉኝ። ማን ነው ተከተሉኝ ያለው? ነቢዩ ሰለላሁ ዐለይሂ ወሰለም። ከዚያስ ምን ታገኛላችሁ? ዩሕቢብኩም ላህ፣ አላህ ይወዳችኋል። ወየግፊር ለኩም ዙኑበኩም፣ ወንጀላችሁን ይምራችኋል። ስለዚህ አሁን ነቢዩን መውደድ ግዴታ ነው። ነቢዩ ስለተወለዱ መደሰት ግዴታችን ነው ሁላችንም። አሁን የመጨረሻዋ ነጥብ ጋር መጣን። ኢስላም ሙሉ ሃይማኖት ነው የሚለው ነገር ላይ የሚከራከረኝ አለ? ኢስላም ሙሉ ሃይማኖት ነው የሚለው ላይ ማንም አይከራከርም፣ ሙስሊም የሆነ ሰው اليوم أكملت لكم دينكم ስላለ። ነቢዩ ደግሞ صلى الله عليه وسلم تركتكم على المحجة البيضاء ليلها كنهارها፣ ሌላ ሐዲስ ላይ ደግሞ تركت فيكم ما إن تمسكتم به لن تضلوا بعدي أبدا፣ ሌላ ሐዲስ ላይ ደግሞ تركت فيكم الثقلين ما إن تمسكتم بهما لن تضلا بعدهما أبدا أو كما قال عليه الصلاة والسلام። الثقلين የተባለው كتاب الله وسنتي ነው ያለው። በሌላ ሐዲስ ላይ ደግሞ በሌላ ሪዋያ ላይ كتاب الله وعترتي ነው የሚለው፣ وعترتي آل بيتي። ወደ ሐዲሱ መተን አሁን ሐዲሱን ገለጥ አድርገን ስናነበው ያገኘነው ምንድን ነው? አንድም ያስቀረሁት ነገር የለም። ስለ ኢስላም የምትሰሩት ነገር ላይ በአጠቃላይ እኔን ተከተሉኝ የሚል ነገር አገኘን። ወደ አላህ ቁርአን ደግሞ ስንመለስ أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ እነሱ ከአላህ ውጭ የሚያመልኩት አምላክ አላቸው እንዴ? شرعوا لهم ለነሱ የፈቀዱላቸውና መንገድ ያደረጉላቸው من الدين ከእምነት ما لم يأذن به الله رب العزة والجلال ያልፈቀደውን ነገር የፈቀዱላቸው አማልክት አላቸው እንደ እነኚህ ሰዎች? አላቸው ከተባለ ሌላ አማልክት ነው የሚያመልኩት፣ አለቀ። لا፣ አላህ ብቻ ነው የሚፈቅድላቸው፣ አላህ ብቻ ነው የሚያዛቸው ከተባለ ግን በአላህ ትዕዛዝ መታዘዝ ግዴታ ነው። انتهى الأمر። ይሄኛው ጨረስን። ወደ ሐዲሱ ስንመጣ ደግሞ ነቢዩ صلى الله عليه وسلم በግልጽ ሐዲታቸው ምን አሉ? إياكم ومحدثات الأمور፣ ተጠንቀቁ። ومحدثات الأمور፣ አዳዲስ የሚፈጠሩ ነገሮችን ተጠንቀቁ። የማይታወቁ እንግዳ ነገሮችን ወደ ኢስላም ማምጣትን ተጠንቀቁ። فإن كل محدثة بدعة፣ ሁሉም አዲስ በፊት ያልነበረ መጤ የሆነ ነገር በአጠቃላይ ምንድን ነው? ቢድዓ ቢድዓ ነው። ነቢዩ ደግሞ صلى الله عليه وسلم ከዚያ በኋላ ምን አሉ? ቢድዓው ወዴት ይወስዳል ነው ያሉት። وكل بدعة ضلالة ነው ያሉት። ሁሉም ቢድዓ ደግሞ ሁሉም አዲስ ተጨማሪ ነገር እኔ ያላስተማርኩት አላህ ያልመከረን ነገር ደግሞ ضلالة ነው ያሉት፣ ጥመት ነው።